Like, please, Lord. Jada, I love you. G.I. Jane 2, can't wait to see it. All right? That was a nice one. Okay. I'm out here. Uh-oh, Richard. Oh, wow. Wow. Will Smith just smacked the shit out of me.
Keep my wife's name out your fucking mouth.
Wow, dude.
Yes.
It was a G.I. Jane joke.
Keep my wife's name out your fucking mouth.
I'm going to, okay? I could, oh, okay. That was a greatest night in the history of television. Okay.
በቃ።
We need to be minds ኢትዮጵያ ብሏል አብርሃም።
አብርሃም እኔ ነኝ።
ብሏል አብርሃም ትላለህ።
እና ምንድን ነው?
ምንድን ነው ምናምን እንዲሉ ነው።
ግራ እናጋባቸው። ዛሬ ብዙም እንትን አንበልበት፣ ከባድ አይደለም ግን ማለት የሚያሳስብ እንትን ነገር ነው፣ ርዕስ ነው ብለን እናስባለን። እና the grand slap of the century ብላለን።
በዓለም ዙሪያ የተሰማው ጥፊ።
እኛ ካለፈበት በኋላ ነው የምናወራው፣ ከስንት ወር በኋላ።
አይ እንትን ላለ ማለት እኮ judgment ኣችን cloud ላለ ማለት ነው። ሲጀምር ደግሞ የለቀቀውን የይቅርታ ቪዲዮ አይተዋል?
እኔ ምንም አላውቅም።
የሆነ ቪዲዮ ወጣ እኮ።
ምን አለ?
በጣም ይቅርታ ምናምን reputation ሆሊውድ ምናምን ፊልም ከለከለው መሰለኝ።
ማሰብ ነው ያው ግን
እንደዚህ ይመጣል ብዬ አላሰብኩም ምናምን እንደዚህ እንደዚህ
ምናምን።
እንደዛ ነው በቃ። የሆነ ደግሞ ለይቅርታ ቪዲዮ የውሃ ስፖንሰራቸው ተቀምጧል ምናምን ምናምን በትክክል ነው የተቀረጸው ምናምን።
ያው እንዳለ ሁሉም ነገር staged አይደለ?
ነው ብለህ ታስባለህ? እኔ በጣም skeptical ነኝ እዚህ ነገር ላይ፣ staged ነው ወይስ አይደለም?
No, no, everything in Hollywood is fake.
ካሰብከው ነው የምትለው እውነትን የዛኔ የነገርከኝ አለ ያ ስፓይኩ ምናምን ያልኩ በጣም ወርዶ ነበር የሚያያቸው ሰው።
ከሰው ጀምሮ ማለት ነው። ምንድን ወይ ኦስካር ማንም የለም።
Award ኡ የሚያይ ሰው ጠፍቶ Slap ሲባል ሰው ሁሉ ነው ያየው።
አንተ ቪዲዮ በአንድ viral አንድ የሆነ meme ስንት meme ነው የተሰራበት።
እኔም ከአሁን በኋላ የሆነ ከዚህ በኋላ ለ UFC ምናምን ይኖራል በሚለው ተስፋ አያለሁ።
እንደዛ ብሎ አይ እንደሱስ አይኖርም። አሁን last ያደርጋል ቀጣይ ጊዜ የሚሆነ ድራማ ይኖራል ብሎ ያሉ ሰዎች። ግን አሁን እኛም ይህን ያነሳ ነው ስለ self control ለማውራት ነው፣ ስለ ራስን መግዛት፣ ስለ ራስን መቆጣጠር ስለሆነ ምን ታስባለህ ዳዋ?
Emotion take over። ስለዚህ ጋር በተለያየ side ማየት ትችላለህ። አንደኛ አይተህ ከሆነ በጥፊ ከመታው በኋላ ሲመለስ ዝም ነው ያሉት፣ ምንም አላሉት።
እነማን ናቸው?
ህዝቡ እንዳለ።
ፈሪ ነዋ።
ሊብራል ስለሆነ።
ቆይ ህዝቡ ሊብራል ምንም ከምንም አይለዩም፣ ግን
አይደለ፣ ሊብራል ሚል ጊብሰን አሁን conservative ነው፣ ሰው ሁሉ የሚያውቀው conservative ነው ምናምን። አሁን ሚል ጊብሰን ቢሆን ቀጥታ ነበር guard ኦች መጥቶ የሚያስወጡት።
እንደሱ ነው ብለህ ታስባለህ?
Escort ይደረግ ነበር። ግን ሆሊውድ አልኩ፣ ዊል ስሚዝ የሆሊውድ golden poster boy።
ኧረ
Golden poster boy ማለት ከሆነ አይተኸው ከሆነ በቃ popular ነው የሚፈልጉት።
አዎ፣ ገብቶኛል። ምንም ነገር Ad ነገር ማለት advertising።
የሆነ golden ልጃቸው የሚንከባከቡት special child አለ። ስለዚህ በጥፊ የሚመታው ያን ያህል እንትን አልሰጡትም፣ attention አልሰጡትም። ገባ? ደግሞ ከዛ ውጭ ደግሞ ግራ የገባኝ ምንድን ነው በዚህ መሀል ሰው ምናምን his right to defend his woman ምናምን፣ what is a woman ራሱ ብትላቸው መመለስ አይችሉም።
አዎ፣
እሱም አለ ደግሞ ካሰቡ። ከዛ ደግሞ ሌላ የሚያናድድ ነገር ደግሞ እንዴት እሷን defend ለማድረግ ነው ምናምን ብለህ argue ብታደረግ ማን ከኦገስት አልሲና ጋር አብራ ትተኛለች። Open marriage ነው ያላቸው።
Polygamy ብሏል።
የዛኔ የማይሰማው ሰውዬ ለምንድን ነው አሁን በሚስቱ በሽታ ላይ ነው ምናምን ደግሞ ካልክ ከ award ኡ በፊት ቲክቶክ ሰርታ ነበር።
ምን ብላ?
እኔ ፀጉሬ ወልቋል ምናምን ምናምን ብትሉኝ I don't give ምናምን F bomb ምናምን እያለች።
አይ research ሰርተበታል መሰለኝ።
ገባ? ይሄ
Stalk እያረካቸው ነበር። አይ እንዳልኩ ነው በቃ ይበልጥ እኮ ትርጉም እየሰጠኝ ነው ለእኔ staged መሆኑ proof እያረክልኝ ነው። ምንም real ነገር የለም፣ አያገባንም። እኛ ያው እኛ ያነሳ ነው ምንድን ነው በጣም ምርጥ example ስለሆነ ነው። ምን ያሳዝናል ብቻ ግን እኛ ይሄን ያነሳ ነው ትክክል ራስን ስለ
ለ self control። Don't let your emotions take over your mind።
ትክክል። ያው ምንድነው
ግን
ራስ መግዛት ብለህ ምንድን ነው ብለህ የምታስብ?
Self control ካሰብከው philosophically የድሮ ምሳሌዎች ራሱ ብንወስድ self control በጣም የሆነ አዳጋች ነገር ነው። የሆነ ራስን ብዙ ጊዜ ያገዘው emotion ኦች outburst ያደርጋል። አሁን ለምሳሌ ስትናደድ የፈለገ ያህል Zen master ብትሆን react ማድረግ አይቀርም። ገባ? የሆነ ይህ እንትን ነው መሰለኝ neurological wiring ነው biological ነገር ነው። የሆነ primal sense ኣችን ነው የሚሆነው።
ትክክል።
ገባ? ለምሳሌ በዛ ሰዓት ካየው በ hunter and gatherers ላይ የማን ነበረ የካናዳ ውስጥ የተገኙት archaeologist ኦች ነው ምናምን ስለ tribe research የሆነ episode ላይ አውርቼ ነበር። የፍቅር ላይ ነው ምናምን ላይ ነው መሰለኝ። የዛ ሰዓት ካየው reflex ኣቸው ከ danger ለመውጣት ስለሆነ የሆነ ነገር ከመጣ ቶሎ ነው react የምታረገው። የሆነ ተረጋግተህ situation ኑን it's always chill bro ምናምን እንደዚህ high bodies ምናምን አትሆንም። እና self control በጣም ከባድ ነገር ነው። ግን በደንብ ወደ ጥልቅ ከመግባታችን በፊት ከላይ ምን ይመስላል?
ያው self control በአማርኛ ምንድን ነው? ራስ መግዛት ነው ብለን አውርተናል። ራስን መግዛት ደግሞ ማድረግ ያለብንን ነገር ማድረግ ባለብን ሰዓት ማድረግ ነው። ማድረግ ከምንፈልገው ይልቅ ማለት ነው።
Manhood.
አዎ፣ ወንድነት እንበለው። ያ ሴቶችም ናቸው፣ ግን more personal ነው። Sexist አይደለንም ደግሞ
ባይገርምህ እኮ ከ1870 በፊት እኮ ሴት recognize አያደርግም ነበር ሳይንስ ላይ።
ማለት
ከ1870 1780 ምናምን።
ምን ሴት የለም?
የሆነ አሁን research ወጥቶ አሁን እንዳለ conservative ኦቹ liberal ኦቹ ነው የሚያወሩበት ነገር ነበር። እና ከ1870 በፊት የሆነ research አውጥተው ነበረ። በዛ 1870 ይሁን 17 ምናምን እንደዛ ነው። እና አሁን ኢንተርኔቱ እንዳለ እያነጋገረ ያለው ነገር እሱ ነው። ሴት recognize መደረግ የጀመረው ከዛ ሰዓት በኋላ።
እንደምን እንደ ሰው?
በቃ ሳይንስ ምናምን female አለ የወንድ ትንሽ ሞዴል ተብለው ነበር የሚታዩት። ገባ?
ማለት heavily በ Christianity influenced ስለሆኑ በ Christianity ካየው ደግሞ እውነት ነው ከወንድ ነው የወጣችው። በ scientific ካየው ደግሞ ከሴት ነው የተጀመረው ስለሆነ ያው የሆነ
How do you explain? እንዴት ነው ተወሱን
አንብቡ እናንተ ደግሞ ምንድን ነው ስለ nipple ኦቻችሁ ስለ ቆለጥ እዩ ምናምን የዛን ይገባቸዋል።
ሌላ ነው። ምንድን ስለ nipple ቆለጥ
አይ አሁን ወንድ ልጅ nipple ያለው ለምንድን ነው? መጀመሪያ ሴት ስለነበረ ነው። ቆለጦች ናቸው ደግሞ ወደዛ የሚቀየሩ ብቻ ይገባል።
ለምንድን ነው አሁን ለምሳሌ አንድ አንድ እኔ አሁን የ rib ኡ አጥንትሽ ለምን ጎደለ?
Just የኛ ምን እግዚአብሔር ወስዶት ነው የሚሉት። እኔ ምን አውቃለሁ?
እኮ እሱን እኮ ነው የምልህ።
በሳይንስ አንብቤ አላውቅም። የሚገርም ነገር እውነትን ነው።
እሱ ነው አሁን
አዎ ማለት ትክክል። Maybe ምንድን ነው ምን theory ነው ይባላል?
the creationist።
Creation theory ትክክል ሊሆን ይችላል። ግን የምንለው ወንዶች ይበልጥ self control አላቸው የምንለው ብዙ ነገር face እናደርጋለን። ምሳሌ እንደ ሴቶች።
ያቺ lesbian ኗ suicide የፈጸመችውን አታውቃትም?
እኔ ምንም አላውቅም። አንተ እኮ ነው የምትነግረኝ። አዳዲስ ዜናዎች አሉ። እሺ።
አይ የቆየ እኔ እንደ ወንድ disguise የወንዶች እንደውም በጣም ቀላል ነው፣ ወንዶች ከባድ አይኖሩም ምናምን አለ 3 ዓመት ነው ምናምን እንደ ወንድ disguise ሆና ኖረች። Radical feminist ናት ምናምን። ከዛ በኋላ ስታየው ጫናው ብዙ የወንዶች ነው። ከዛ ራሷን አጠፋች ነው እንደዛ ነገር።
አይ እውነታው ነው። ካያቸው ራሱ እንደዚህ bisexual የሆኑና bisexual ማለት ወንድም ሴትም መውደድ ነገር
ከዛ ሴቶቹ push ሲያደርጓቸው straight ትሆናለች።
አዎ፣ ምንድነው ሴቶች ምናምን ብለው ተመልሰው heterosexual ይሆናሉ። ወንድም መሆን ማለት ሴትም መሆን ቀላል ነው ማለት አይደለም። በስመ አብ period ኣችሁ ብቻ ራሱ ታሳዝኑኛላችሁ። እውነታው ነው። ግን ማለት real life ላይ ወንድ ላይ ያለው ጫና አለ። ምክንያቱም complain ማድረግ ራሱ አይችልም ማለት አንፈልግም ራሱ ማድረግ ግን ያኛውን የማድረግ እድል ራሱ አለመኖሩ አንድ እንትን ነው።
ነበረ ድሮ የሆነ አባባል "Don't pray for better world, pray for bigger shoulders" ነው ምናምን።
በቃ አያችሁ ችግሩን የመቻል እንትን ነው። እና self control ይሄን ነው ብለን እናስባለን። ያው
ራስን መግራት በጣም ከባድ ነገር።
ትክክል።
ይሄ self discipline የሚያስፈልግ ለ self control። አሁን ይሄ ራሱ ተመልሶ habit ላይ ነው የሚሄደው። Will power ምን ያህል ነው? ምን ያህል disciplined ነው? አሁን አይተህ ከሆነ ብዙ ጊዜ ሳሙራዮች፣ Zen master ኦች ምናምን በጣም disciplined ናቸው። ለምን የሚጀምረው የነሱ ከ habit ኣቸው። Buddhist monk ኦች ላይ ምናምን የሚወስዱትን training አይተሃል? ምን ያህል brutal ስማ
ትክክል። በለቃቅጧቸው ዛፍ ላይ አንጠላጥሏቸው ህፃኖች ወይኔ ያለቃቅሳል።
አንተ ለአንድ ሰዓት ምናምን እጁን ዘርግቶ እየጠፈጠፈው በቃ እያለቀሰ አስበው፣ የ5 ዓመት ልጅ ምናምን። ከዛ ጀምሮ ስለሆነ pain ን ለምደውት ዲሲፕሊኑ ኖሯቸው ስለሆነ የሚያድጉት ለእነሱ አሁን self control easy።
Emotion ኣቸው አይገዛቸውም። ብዙ ጊዜ አሁን ስፖርት ባለፈው ከነሆም ጋር ራሱ የሰራነውን episode ከሰማችሁት እንደዛ ነው። ገባ? ስፖርት ስትሰራ will discipline ይኖራል። ዲሲፕሊን ስትሆን ደግሞ self control ለመጨመር ቀላል ነው። 2012 ላይ ምናምን የሆነ research paper ነበር ያነበብኩት ስለ self control የሚያወራ። Lack of self control የሚመጣው instant gratification ከመፈለግ ነው። ገባ?
ትክክል።
አሁን ለምሳሌ delayed gratification የምንለው ነገር አለ። አሁን አመቱን ሙሉ ብፈጋ፣ አመቱን ሙሉ ባርስ የአመቱ መጨረሻ ላይ የሚበቅልልኝ ከሆነ delayed gratification።
ትክክል።
Instant gratification ግን የምትለው ማዳበሪያ ተጠቅመህ ወዲያው ብቅ ብቅ ሲልልህ ማለት ነው። ገባ? አግብተህ enjoy ከማድረግ አሁን እዚሁ ትሯሯጣለህ።
ዝም ብሎ መደከል ያገኛል። ግን ያው
ያው እንደዛ እንደማለት ነው።
ትክክል።
እና instant gratification እሱ ራሱ አንደኛው ለ self control deprive ከሚያደርገን ነገር አንዱ እሱ ነው። ካየው ደግሞ Bible መጽሐፍ ቅዱስ ራሱ ለ self control ብዙ አለ።
አዎ፣ ስለ ስለቶች ምናምን ስታነቡት ይገባቸዋል። የምን ስለት ነው እንደሆነ የሆነ ስም አለው። የዕብራይስጥ ነው መሰለኝ፣ የዕብራይስጥ ስለት ነው ምናምን ይባላል። ብቻ ራሳቸውን ከብዙ ነገሮች እንደዚህ ይቆጥባሉ። ፀጉር ከመቆረጥ ምናምን ብዙ ጣጣ አለው። ስታነቡት ይገባቸዋል። እና ይሃኛው ካያችሁት እንዳላችሁ delayed፣ አንድ ሰው በቃ በዚህ ዓለም ላይ successful የሚሆነው ብዙ ነገር ያወራሉ፣ ብዙ ነገር ግን delayed gratification ነው። እሱኛውን ብቻ ህይወታችሁ በሱ ከተመራ በቃ የምትፈልገው ሰውነት ይኖራል፣ የምትፈልገው ሰው አካባቢ ይኖራል፣ የምትፈልገው ቤት ይኖራል። ምክንያቱም አሁንን እያሰብኩ አይደለም። አብዛኛው ዓመት የሚኖረው ስራ ላይ ነው። ምክንያቱም ያን ነው የምታስበው እንዳልከው ነው። እኔ አሁን እንዳልከው በቃ six pack የምፈልግ ከሆነ እንትን መስራት አለብኝ። የማስበው አሁን መደሰቱን አይደለም። ቺፕስ እየበላሁ ምን እየዋጥኩ ወዲህ እንትን ማለት አይደለም።
በኋላ ላይ የሚመጣውን diet ን ማስተካከል፣ መስራት፣ ስራውን put in ማድረግ፣ diet ን ማስተካከል የመሳሰሉትን ነገሮች እና self control emerge የሚያደርግ ከወንድና ከሴት ይልቅ መጀመሪያ ላይ መልሰዋል።
ትክክል ያኛው ነው። አዎ፣ ግን ያው ምንድነው ያልከኝ? የቱ ነው የሚበልጠው ነው?
በደንብ ማን ነው self control ያላቸው
ወንድ ነው።
motherhood ላይ?
ምንም mother ወደ እኔ ምን አይቼዋለሁ እባክህ። ሴቶች ማለት እናቶኛ አይደለም ግን የምላችሁ አብዛኛው እንደውም እኔ ኧረ ሚስጥር አታውጣ።
Trans ነበር።
ግን ካየኸው አብዛኞቹ ሴቶች self control የላቸውም። ለዛ ነገር ደግሞ ለአሁን ያሉትም ካየው ድሮም ካየው ማለት ነው ማን ይበልጥ emotional የሚሆነው?
አሁን ያሉት ነዋ
ሴት ነው። Factual ነው።
emotionally build ናቸው እነሱ ታሰብከው።
አዎ፣ አልፈርድባችሁም። እኔ ብትሆን ይሻለኛል ሚስቴ፣ ገባ? በቃ የሆነ ነገር ስታዝን ብታለቅስ ይሻለኛል።
እኔ man up አደርጋለሁ ምናምን አጉል ፌሚኒስት ከሚያጫውታት
ገባ? እኔ አችልማ። ከዛም በኋላ breakdown አድርጋ አንተ ላይ ጣጣ ነው። Public ላይ ማለቃቀስ ትጀምራለች። አንተ ከዛም ሰማባበል እዛ ቢሆንብህ ግን ምልክ ሀሳቤ አሁንም ካየው ድሮም ካየው emotionally driven ስለሆነ አሁን ደግሞ ለእሱ ነው እየተከፈላቸው ያለው። ገባ? እሱ አሁን slutty መሆን ከፈለገች ዝም ብላ እንደ ሴተኛ አዳሪ መሄድ ለእሱ ምንድን ነው ሞራል ስለሚሰጣት።
She-Hulk ካላየው በጣም እኔ አላየሁትም። አንደኛ ማየት አልፈልግም።
ኢየሱስ፣ አረ ኢየሱስ እንደ አንተ
በጣም የሚቀፍ CGI ነው ያላቸው በጣም ማለት ነው። ከዛ የሆነ part ነበር እንደውም ሀልክ ላይ የምትጮህበት anger ኤን በጣም እቆጣጠራለሁ።
እንትን ብላ ነው
Catcalled ይደረጋል። Catcalled ማለት መንገድ ላይ ምናምን ይለክፏታል ማለት ነው።
መለከፍ ነው።
እና እንደዚህ ና ሀልክ እኮ ሚስቱ girlfriend ኡ ሞታበታለች። ብዙ ነገር አሳልፏል።
አንተ እንትና ከእንትና ራሱ ለስንት ዓመት አንድ የተለያየው ከ widow ጋር አላይ መቀየር ከብዶት ምናምን።
እንዴ ስንት ስንት ነገር አሳልፏል።
አዎ ልጅ መውለድ ከእሷ ጋር ፈልጎ ነበር። ብቻ ጣጣ ብዙ ነው።
ስንት ከዛ እንደዛ አለችልና በቅርብ ደግሞ የወጣ የሆነ episode ላይ ከሜጋን ዘ ስታሊየን ጋር twerk እያደረጉ ነበር።
እኔ ይኸው ልንገር አያገባኝም። እኔ ብቻ ልጆች አይ እየሰማሽ ከሆነ future wife please come to me።
Tinder አረኳ እንትናችን
አይ ያው አንድ ሴት ነው የምፈልገው። እኔ እኮ እያማረጥኩ አይደለም እየመረጥኩ ነው። በምልህ አንድ ሴት ነው የምፈልገው።
ፓት
ይገባል ወደዚህ። ምንድነው ብቻ አሁን ጥሩ example የሰጣችሁ ምንድነው እሷ suffer የምታደርጊ ህይወትሽ ላይ ምናምን ስትባል በስመ አብ ባልጠፋ catcalled መደረግ መለከፍ ምናምን የእሷ suffering ከሆነ አስቡት ምን አይነት ምርጥ ህይወት ነው።
እኔ የማውቀውን ከእኔ በታች የሆኑ ወንዶች ምናምን መጥተው ያስረዱኛል አለች።
አሁን በኋላ ትምህርት ቤት በሉት እኮ ትምህርት ቤት ነው worst experience ማለት አንተ ታድላል እንዲህ ለመማርም በቅተሃል እንዴ አንተ እንዴ
እና ይሄ ለ self control የሆነ drive የሚያደርግ power source power ሊሆን አይችልም።
Self control እንዲኖራችሁ ከፈለጋችሁ እኔ የምመክረው ነገር ምንድን ነው? ዲሲፕሊን ሁኑ፣ life ኣችሁ structure ይሁን። የሆነ ለምሳሌ routine አስተካክሉና ያንን routine እስቲ ተከተሉት። ራሳችሁን ዲሲፕሊን አድርጉ፣ ራሳችሁን tame አድርጉ፣ situation ኦችን adapt አድርጉ። Flexible መሆን መቻል አለብን፣ self control ለመሆን ማለት ነው። ገባ? እኔ ቀዝቃዛ ከሆነ የለመድኩት በረሃ ላይ አምጥተህ ብትጥለኝ እኔ በረሃ ላይ ምናምን adapt ማድረግ መቻል አለብህ። ገባ?
ትክክል።
ከ sand people ኦች ጋር አብረህ sand people መሆን መቻል አለብህ። በእኔ በኩል ይህን ይመስላል።
ዳዋ እንዳላችሁ ያው self control ን ብቻ አሳኩ። እኛም ፍጹም ሆነን አይደለም፣ ደግሞ አትጥሉ።
አንተ ማን ነው
እንደዚህ እንደ ያቺ መጽሐፍ ገዛሁላችሁ ነው ያለች እንዳለች እኔ ጌታ ይወቅ ኢቦላ የያዛችሁ ያለች መስሎኝ ነበር። እግዚአብሔር ይገስጻችሁ ነው የሆነ ነገር ያለችው አስታውስካታ።
እግዚአብሔር ሞቷል ብለህ ነው። የአብርሃም ግጥም skill የታየበት ምስ
አረ you ain't seen nothing yet። ግን ምንድን ነው እያልኩ ነው፣ እንትን self control ኣችሁ ማዳበር አለባችሁ እንዳላችሁ እኛም እያደረግነው ነው። ይህን ስናወራ ለእናንተ ስንመክር እኛም እየተማርን ነው። እናንተም ራሳችሁን አስተካክሉ። የምትወዱትን ሲሆን በቃ ማድረግ የምትጠሉትን ነገር አድርጉ። ነፃነት የሚመጣው ራስን ከመግዛት ነው።
ካርል ያንግ የሚለው ነገር አለ። ምንድን ነው? Where you hate something, where your challenge is where you hate something ነው ና ብቻ የምጠላው ነገር ካለ እዛ ጋር ነው የምትለወጥበት ቦታ ማለት ነው።
ብዙ version ኦች አሉ። የሆነ ነገር መፈለግ ከፈለክ የማትፈልግበት ቦታ ሄደህ ፈልገው ምናምን።
Discomfort equals to change ነው ምናምን ነገር እንደሚሉት ማለት ነው።
ትክክል።
ግን የካርል ያንግ የሆነ ለየት ያለ አባባል ነበር። ብቻ የሆነ የምጠላው ነገር ካለ እዛ ነው የምትለወጥበት ቦታ ማለት ነው።
እና ብቻ እንዳላችሁ self control matters። ወንድ የምትሆኑ ሴቶች እንወዳችኋለን፣ አንጠላችሁም። እዚህ sexist አይደለንም። ደግሞ cancel እናታደርጉ እንትናል ሊብራል ነገር ግን self control ኣችሁ እንደሱ አድርጉ። ራሳችሁን በየቀኑ challenge አድርጉ። የሚከብዳችሁን ነገር አድርጉ። ስታሳኩት ይበልጥ እንዳለው ደስታ ይኖረዋል። ይበልጥ ትሄዳላችሁ፣ ይበልጥ ታደርጉታላችሁ። እየቀለለ ይመጣል። ነገር ግን እስከዛ ድረስ struggle ማድረግ አለባችሁ።
መቻል አለብን። እስካሁን ድረስ ቆይታችሁ ስላደመጣችሁን በጣም እናመሰግናለን። ይሄ episode ከተመቻችሁ እንደተለመደው like፣ share፣ subscribe አድርጉ። ለ blind listener ኦቻችን ደግሞ iTunes ላይ ከሆነ የምትሰሙት 5 star rating እና review ስጡ። ቸር ሰንብቱ።